የኢኮኖሚ መዋቅራዊ ሽግግር ስንል በዋናነት የሚያሳካው የግሉ ዘርፍ ነው። ከፋይናንስ ዘርፎችና ከመንግስት ጋር በመተባበር ማለት ነው። ግን ዋና ሚናውን የሚጫወተው የግል ዘርፍ ነው። ምክንያቱም የረጅም ጊዜ መዋቅራዊ ሽግግር ያረጋገጡ አገራት ልምድ የሚያሳየው የቴክኖሎጂ እድገት፣ የቴክኖሎጂ ፈጠራ እና አጠቃቀም፣ የቴክኖሎጂ ምርት፣ በተለይ በአምራች ኢንዱስትሪው ላይ ያለ የቴክኖሎጂ ልቀት ነው ለውጥ የሚያመጣው። ይሄ ደግሞ የግሉ ዘርፍ ባህሪ ነው። መንግስት እገዛ ሊያደርግ ይችላል፣ ጥናት ምርምር ሊደግፍ ይችላል። የግሉ ዘርፍ እስኪመጣ ድረስ ወሳኝ በሆኑ ዘርፎች ላይ መንግስት invest ሊያደርግ ይችላል። ግን የዘላቂው investor የግሉ ዘርፍ በመሆኑ ምክንያት ዋናውም የግሉን ዘርፍ በዚህ ውስጥ ይሄን ህልም እንዲጋራ ውይይት የተደረገበት ምክንያት የግሉ ዘርፍ ሚናው ትልቅ ስለሆነ ነው ማለት ነው። ኢትዮጵያ በ2026 በፈረንጆቹ ወይም በ2000 በእኛ 18 ያየናቸው አሁን ተስፋ ሰጪ ጅምሮች በደንብ የሚጨበጥ ውጤት አምጥተው የምናይበት፣ እንደገና ደግሞ በ2030 የ10 ዓመት እቅዳችንን በፈረንጆቹ 2030 ወይም በእኛ 2022 የ10 ዓመት እቅዳችንን ስናጠናቅቅ የአፍሪካ የብልጽግና ተምሳሌት፣ አንዲት አፍሪካዊት ሀገር ልክ ደቡብ ኮሪያ፣ ቻይና እያልን ልምድ ከሌላ ሰፈር እንደምናመጣው ኢትዮጵያ የወሰደችው የፖሊሲ እርምጃ፣ የሄደችበት መንገድ ለብልጽግና መነሻ ሆኗታል፣ ሰፊ መደላድል መፍጠር ችላለች ብሎ የሚማሩባት አይነት ሀገር እንድትሆን፣ የአፍሪካ አፍሪካዊት የብልጽግና ተምሳሌት የምትሆንበት፣ ከዛ ደግሞ አለፍ ብሎ በ2050 ኢትዮጵያ ከዓለም ትልልቆቹ 20 ኢኮኖሚዎች አንዷ ሆና በዓለም አቀፍ ደረጃ የብልጽግና ተምሳሌት የምትሆን አገር ትሆናለች የሚል ግብ ነው።